የጤና እረፍት ቤተሰቦች እንዴት ናችሁ? ተከታታዮቻችን እንግዲህ ዛሬ የምንገኘው ጃጂ ከተማ ነው። ጃጂ ከተማ እንግዲህ ከአዲስ አበባ በ203 ኪሎ ሜትር አካባቢ የምትገኝ ከተማ ነች። እንግዲህ በዚህ አካባቢ የወባማ እንደሆነ የሚታወቅ ነው። እንግዲህ እኛ research ለመስራት ነው እዚህ የመጣነው ከባልደረቦቼ ጋር። ባለፉት 5 ዓመታት ወባ በዚህ አካባቢ ያለውን ሁኔታ ለማጥናት ነው። ከዛም በተጨማሪ በዚህ ከተማና በሌሎች ሁለት ከተማዎች የወባ risk ወይም ደግሞ አጋላጭ ሁኔታዎች በከተማና በከተማ ዙሪያ መኖር አለመኖራቸውን check ለማድረግ ነው እንግዲህ የመጣነው። በዛም መሰረት ዛሬ እንግዲህ ጃጂ ከተማ ውስጥ የማላሪያ focal person የሆነውን አንድ ባለሙያ አግኝቻለሁ። ከሱ ጋር እንግዲህ የተወሰነ ቆይታ እናደርጋለን። እንድትከታተሉ ይጋብዛችኋለሁ።
ስሜ ወግጅራ ይባላለሁ። አሁን የሚሰራው የኢሉ ገላን ወረዳ ጤና ቢሮ የ PHEM focal person ነኝ።
Okay፣ PHEM ማለት?
Public Health Emergency Management።
Okay፣ የማህበረሰብ ድንገተኛ አደጋዎች
መከላከያ focal person።
እንዴት ነው የወባ ሁኔታ በፊት ከነበረው አሁን በአካባቢያችሁ ያለው የወባ ሁኔታ ምን ይመስላል?
እንደ ወረዳው አሁን ወባው ያለው ወረርሽኝ ነው ማለት ነው። ባለፈው አመት 2015ም አሁንም 2016 በተለይ በዚህ ወቅት ባለፈው ሳምንት እንደሚያሳየው threshold ወይም data እኛ ያየነው በጣም ተነስታ አሁን 15 ቀበሌዎቹ እንደ ወረዳው 15 ቀበሌ ውስጥ በደንብ ተስፋፍታ የምትገኝ የወባ በሽታ በወረርሽኝ መልክ ነው የተገኘው ያለው ማለት ነው። ሌላ ቀበሌዎቹ ደግሞ ደጋማና ወይና ደጋ የሆኑት ሁለት ቀበሌዎች አሉ። እዛ ውስጥ ደግሞ ስርጭቱ ይሄ ያክል ባይሆንም በወረርሽኝ መልክም ባይሆንም አለ ማለት ነው ወባ በሽታ።
እንግዲህ እንደሚታወቀው ወባ እንግዲህ በባለፉት ዓመታት ቀንሶ እንደነበረ እንደ ሀገር አቀፍም በዓለምም በብዛት ቀንሶ እንደነበረ ይታወቃል። እንዲሁም መነሻው አሁን ለዚህ አሁን እንደገና ወረርሽኝ ለመነሳቱ እንደ መነሻ ይሆናል ተብሎ የሚታሰበው በተለይ በዚህ አካባቢ ምንድን ነው እንደ ባለሙያ?
ድሮም የዚህ ወረዳ ወባ በደንብ አለ። ምክንያቱም እዚህ ጋር ትንሽ ወደ ቆላማ አካባቢ ስለሆነ temperature ኡ ወይም የአካባቢ ሁኔታው ለወባ መራቢያ ተስማሚ ነው። ስለዚህ ከዛ በፊት ግን እንዴት ነው ወባው ትንሽ ወረርሽኝ ውስጥ ለምን አይገባም የተባለው እዛኔ የወባ መከላከያ method ኦቹ አሉ። ከዛ ውስጥ IRS ወይም ይሄ ርጭት ነበረውና 2013 ያ ርጭት በጣም control አድርጎ ነበር እና ከዛ ወዲህ ርጭቱ ስለጠፋ ሌላ መከላከያ እና አጎበርም ተጠቅመን እንዲሁ ደግሞ environmental management ወይም አካባቢ ንጹህ ለማድረግ ሙከራ ላይም ቢኖርም በዛ አልፎ አሁን የተነሳው በዛ ምክንያት ነው ማለት ነው። ለምንድን ነው አጎበር በተለያየ መልክ እየተጠቀመ ህብረተሰቡ
ከታለመለት ዓላማ ውጪ
ውጪ እየተጠቀመ ስለሆነ ወባን መከላከልም አልቻለም። ሌላ ደግሞ የወባ መልክ የተለያየ ያሉ Plasmodium P vivax፣ Plasmodium P falciparum የሚባሉ፣ ከዛ ውስጥ Plasmodium vivax ኡ አሁን በእኛ ደረጃ በወረዳ ደረጃ በደንብ አለች ማለት ነው። እና ለምንድን ነው ብለን ስናጠና ወይም analysis ኡን ስንሰራ የ primaquine adherence ኦቹ መድኃኒት ወስዶ ሰዎቹን እስከ 14 ቀን መጠቀማቸው በጣም poor ነው ማለት ነው። ለዛ አሁን እንደ ሀገር የተቀመጠው 70% Plasmodium falciparum፣ 30% Plasmodium vivax የሆነው አሁን በእኛ ደረጃ ደግሞ 50 50% እየመጣ ነው ማለት ነው። አንድ ሰው ተደጋግሞ እየተያዘ ነው። አንድ ሰው አራተኛ ጊዜ እየተያዘ አይተናል። ሶስት ጊዜ እየተያዘ በአመት ውስጥ።
ስለዚህ በግርሻም አሁን በፊት falciparum በነበረ ሰዓት አንድ ጊዜም treat አድርገህ ሰውየው የመዳን እድሉ ከፍተኛ ነው። ግን vivax እየጨመረ ሲመጣ vivax relapse ወይም ግርሻም ስላለው ይሄ በጉበት ላይ ያለው ስለማይታከምም ስለዚህ የእሱ መጨመርም ሊሆን ይችላል።
አንዱ ምክንያትም ሊሆን ይችላል እንደ ወረዳችን። ሌላ ደግሞ አሁን እንዳየነውንም ሆኖም ሌላ አካባቢም ከከተማ ውጭም ከከተማ ውስጥም የወባ መራቢያ ቦታዎቹ ተስማሚ የሆኑ ምቹ የሆኑ ብዙ አሉ። የተኛ ውሃ አለ፣ እንዲሁም ኮባ ውስጥ አለ። አንዳንድ እቃዎቹ የተጣሉ እቃዎቹ ውስጥ የሚራቡ larvae ዎቹን እያየን እያሳየን ያለነው ሁሉም እዛ ጋር ተስማሚ ስለሆነ አልፎ አልፎ ዝናብ አለ፣ ከዛን ፀሐይም ይወጣል። ይሄኛውም ደግሞ በጣም ምቹ ሆኖለታል ማለት ነው።
በጣም ጥሩ። እስኪ እንደ ወረዳችሁ አሁን ለመከላከል ወባን አሁን እንግዲህ እንዳልከኝ በወረርሽኝ መልክ እየተከሰተ ነው።
ለመከላከል ምን ምን አይነት መንገዶችን እየተጠቀማችሁ ነው? ለሌሎች ትምህርት የሚሆን፣ ለምሳሌ ባለሙያዎችን በማሰልጠን፣ ማህበረሰቡን እንደዚሁ ግንዛቤ በመስጠት እየሰራችሁት ያለው ስራ ካለ?
አዎ፣ ይሄ ወረርሽኝ እኛ ከተነሳበት ጀምሮ የተቀመጥንበት ነገር የለም ማለት ነው። ብዙ ነገር ሰርተናል። የተቀመጠው በሳይንስም የሆነው በተለያየን መልክ ለመስራት ሞክረናል። ግን ከአቅማችን በላይ ሆነ። አንዱ ለመከላከል ብለን የተቀመጠው ስትራቴጂም ሆኖ በ national guideline ውስጥ የተቀመጠው larva source management ኡ አንድ እንደሆነና በጣም መጠቀም ያለብን እሱ መሆኑን አውቀን በተለያየ መልክ በተለያየ ደረጃ ያላችሁ የጤና አጋዥና ባለሙያዎቹን አሰልጥነን አካባቢ ያለው እንዲሁም ገጠርም ከተማም ያለው የወባ source የሆኑ መራቢያ የሆኑ ቦታዎቹን እንዲያጠፉ ብዙ ሰዎቹን አስተምረናልም፣ እንዲሁም health education ም ሰጥተን ነበር። ባገኘነው መድረክ ላይም ሰዎቹን ይሄ ነገር እንዲሰሩ እያደረግን ነው። ግን በዛም ብዙ የተሰራ ጥንካሬ የለውም እንጂ።
አዎ፣ እንግዲህ እኛ ጋርም ስንገናኝ እናንተ እንግዲህ በወባ መራቢያ ቦታዎችን manage ለማድረግ ያሰለጠናችኋቸውን ባለሙያዎች ይዛችሁ field እየወጣችሁ ነው ያገኘናችሁ። እንግዲህ ይሄ እየሰራችሁ እንደሆነ፣ ለመከላከል እያሰለጠናችሁ እንደሆነ ያሳያል። እንግዲህ እንደ አካባቢ እንደ ጃጂ ከተማ እና እንደ እናንተ ወረዳ ዋና መራቢያ በከተማ ውስጥ በተለይ አሁን የከተማ ወባ እየጨመረ ነው እንዳየኸው፣ ከተማም ገጠርም ወባ እየጨመረ ነው። ለከተማ ወባ እንደ ዋና መራቢያ እየተከሰተ ያለ እንደው ለሌሎችም ትምህርት እንዲሆን በእናንተ አካባቢ ምንድን ነው ትንኝ መራቢያ የሆነ ቦታ?
አዎ፣ እኛ አሁን ይሄኛው የትንኙ መራቢያ ቦታው ባለፈው ለይተናል ማለት ነው። እንደ ከተማችን የለየነው የወባ መራቢያ ቦታ ብለን በጣም high ከፍተኛ ያለው አንዱ የኮባ ነው። ቀጥሎ የጎማ ነገሮቹ እና ትናንሽ የተሰባበሩ እቃዎች ውስጥ የተከማቸ ውሃ ውስጥ እንደሚራቡ በአይናችን ያየነው ነው ማለት ነው። ከእናንተ ጋር ሄደም ያየነው ነው ይሄ ነው። ግን በጣም ሰፊ የሆነ የተኛ ውሃ እስካሁን እንደ ከተማ አላገኘንም። ግን እንደ ገጠር አካባቢ ያየነው ደግሞ ሰፊ ቦታ የያዘው የተኛ ውሃ ውስጥ ተራብቶ እንዳለ አይተናል ማለት ነው።
ስለዚህ ከተማ ውስጥ አሁን እንዳንተ እንደምትለኝ በየቤቱ እንደማየው አሁን ኮባ የሌለበት ቤት የለም። ስለዚህ ይሄ ደግሞ መራቢያ ከሆነ በየደጃፋችን ምን ሊሆን ነው? ወባ በየደጃፋችን ሊመጣ ነው ማለት። ስለዚህ እኔም እንግዲህ እንደ አንድ አዲስ ነገር እዚህ ከተማ ውስጥ በደንብ ያየሁት የኮባና እነዚህ የሙዝ ዛፎች እንዲሁም የተጣሉ ጎማዎች በጣም በከፍተኛ ሁኔታ የመራቢያ ቦታ ሆነው እያገለገሉ ስለሆነ ሌሎች አካባቢዎችም እንደዚህ ወባማ የሆኑ አካባቢዎች እነዚህን በደንብ በማየት በቁጥጥር ላይ የሚሰሩ ሰዎች ይህንን በትክክል መፈለግና እንደ ዋና የወባ መራቢያ በማየት ይህንን ቢተገብሩ የተሻለ ነው ብዬ አስባለሁ። እንግዲህ በጣም ነው የማመሰግነው ስለነበረን ጊዜ፣ እናንተንም አመሰግናለሁ በጣም። እሺ፣ ሰላም ሁኑ።